ሰላም አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ውድ የቲክቶክ ቤተሰቦቼ ሰላም ናችሁ? አለሁ እኔ ደህና ነኝ አልሐምዱሊላህ። እናንተሳ? ዛሬም በአዲስ ቪዲዮ ተመልሼላችሁ መጥቻለሁ። ዛሬ ደግሞ ወደ ለሚ የሚሄድ ነው፣ ግዲ ወረዳ ለሚ የምትባል አካባቢ ማለት ነው። እና ይሄ የቤት እቃ ስንት የፈጀ ነው? 38,000 አይደለም 37,800፣ 37,800 የፈጀ ሙሉ የቤት እቃ አብረን ረትብ። አብራችሁን ቆዩ። ማዘዝ የምትፈልጉ ደግሞ እዘዙ፣ በታማኝነት አደርስላችኋለሁ ማለት ነው። እዚህ ጋር ረቶ አዘጋጅቼላታለሁ። 400 ሊትር ነው ረቶ፣ 3000 ብር ሆኗል ዋጋው ማለት ነው። እሺ ዳር ዳር እያደረኩኝ ላሳያችሁ። በርሜል ውስጥ ቀስ ብዬ ተረጋግቼ ረትበዋለሁ ማለት ነው። እዚህ ጋር ብርድ ልብስ አላት። ብርድ ልብስ የምታዩትን 4000 ብር ገዝቼላታለሁ። አሪፍ color ነው ሲነጠል በጣም ደስ የምትል color በ4000 ብር አድርጌላታለሁ። እዚህ ጋር አምስት የቁርጥ ሰሃን ብላኝ አምስት የቁርጥ ሰሃን አድርጌላታለሁ በ130 ብር ሂሳብ ነው። እዚህ ጋር ደግሞ የውሃ ሰርቪስ three piece ነው በ750 ብር አድርጌላታለሁ ማለት ነው። እዚህ ጋር የረከቦቷ ጥበብ ረከቦት ጥበብ ሲኒ ያዘዘች ማለት ነው። ጥበብ ሲኒ 5000 ብር ነው ዋጋው አሁን ነው። ጋቻ በ400 ብር 50 በ450 ሂሳብ አድርጌላታለሁ። እዚህ ጋር ደግሞ ረከቦቷ ነው። ረከቦቷ 3800 ነው። እዚህ ጋር የሳሎን ሱፍራ 1 ሜትር በ1 ሜትር በ1700 ብር ሂሳብ ማለት ነው። ረከቦት በጥበቡ ነው ያዘዘችኝ። እዚህ ጋር የወተት complete አላት። የወተት complete 2600 ማለት ነው። ተንጠልጣይ ሲኒ። እዚህ ጋር አንድ ደርዘን የውሃ ብርጭቆ ባጭሩ ነው ያደረኩላት 1200 አድርጌላታለሁኝ። እዚህ ጋር ደግሞ የቁርጥ ሰሃን ሁለት በ450 በ450 900 ብር ሂሳብ አድርጌላታለሁ። እዚህ ጋር ቲማቲም ጆክ ነው። ቲማቲም ጆክ በ600 ብር ሂሳብ አድርጌላታለሁ። እዚህ ጋር አንድ ደርዘን የሻሂ ቡሽ 1100 ብር፣ 1100 አድርጌላታለሁኝ። እዚህ ጋር ደግሞ የውሃ complete በቀዩ ነው። የውሃ complete በቀዩ 2600 ዋጋ ጨምሯል የምታዩት ማለት ነው። ያ ጭልፋ አላት። ይሄ ጭልፋ በትልቁ ጭልፋውን ብቻ ነው ያዘዘችኝ 600 ብር ሂሳብ አድርጌላታለሁ። እዚህ ጋር ደግሞ አራት ትሪ አድርጌላታለሁ 1800 አራቱን ትሪ ማለት ነው። አራት ትሪ በ1800 አድርጌላታለሁኝ። ሌላ ያዘዘችኝ ይሄንን ብረት ድስት ነው ከ1 እስከ 7 ሀገረኛ ድስት። ይሄንን 6500 ነው ከ1 እስከ 7ቱ ማለት ነው። 6500 ብር ሂሳብ አድርጌላታለሁ። ሙሉ 37,800 ብር ነው የፈጀባት። 800 ብር የፈጀች ጥርጥር ያለች ዕቃ ናት። ማዘዝ የምትፈልጉ ዘዙ። በርሜል ውስጥ አስገባና ልክላታለሁ ማለት ነው ነገ ወደ ለሚ። በነገራችን ላይ እሷ ብቻ አይደለችም ያዘዘችኝ፣ የእህቷም ዕቃ አለ። የእህቷ 76,000 ምናምን ብር የፈጀ ዕቃ ነው። ያንን ለዩቲዩብ ቀርጬ ይሄንኛውን ቲክቶክ ላይ ለማድረግ ነው። ሁለቱንም በቲክቶክ እንትን አቀጣጥዬ እለቀዋለሁ። የእሷ ብቻ ሳይሆን የእህቷም ስላለ በአንድ የእህቷን ለብቻ የእሷን ለብቻ ስላደረግኩት ነው። ያዘዙት ከ100,000 ብር በላይ ዕቃ ነው ማለት ነው። አብራችሁ ስለቆያችሁ አመሰግናለሁ። ማዘዝ የምትፈልጉ ዘዙ፣ በታማኝነት እልክላችኋለሁ። ቻው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ ውድ የዩቲዩብ ቤተሰቦቼ ሰላም ናችሁ? አለሁ እኔ ደህና ነኝ አልሐምዱሊላህ። እናንተሳ ሁሉ ሰላም? ከእኔ ሁሉ ሰላም ነው። ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። ዛሬም የሚላክ እቃ ነው ያለኝ። ቪዲዮን like፣ share፣ subscribe እያደረጋችሁ ዛሬ የሚሄደው እቃ ወደ ለሚ ወግዲ ወረዳ ሆኖ ለሚ የምትባል አካባቢ የሚሄድ እቃ አለኝ። ይሄ የቤት እቃ 76,040 ብር የፈጀ የቤት እቃ ነው የማሳያችሁ። አብራችሁን ቆዩ። ማዘዝ የምትፈልጉ ደግሞ ዘዙ፣ በታማኝነት አደርስላችኋለሁ። ይሄ እቃ የእህቷም አለ፣ በሌላ ቪዲዮ ቀርጽላችኋለሁኝ። የእህቷም ልክ እንደዚሁ የራሱን የቻለ አለ ማለት ነው። ከእህቷ ጋር ባንድ ደግሞ 104,300 ብር ነው የሚፈጀው ማለት ነው። ሙሉ የቤት እቃ 103,000 300 ብር የፈጀ ከእህቷ ጋር ሲሆን ማለት ነው። ለብቻዋ ደግሞ የአንደኛዋ 76,040 ብር የፈጀ ማለት ነው። ከነደሴ ትራንስፖርት ነው እንግዲህ ይሄ። እና አብራችሁኝ ቆዩና አብረን ረትብላችኋለሁኝ። ረቶ አዘጋጅቻለሁኝ ውጭ ላይ ሁለት ረቶ፣ አንድ እህቷ አንድ የሷን ማለት ነው። እዚህ እቃው አለ። እቃውን ከነዋጋቸው የማሳያችሁ ይሆናል ማለት ነው። እስኪ ቁጭ ብዬ ላሳያችሁ ብዬ ነው ዛሬ ደግሞ። እዚህ ጋር የቲማቲም ጆክ አለ። ቲማቲም ጆክ 600 ብር ሂሳብ አድርጌላታለሁኝ። እዚህ ጋር ደግሞ ሰርቪስ አለ። 3 piece ነው። 3 piece ሰርቪስ 750 ብር አድርጌላታለሁኝ። ከፊት ለፊት ያሉትን እያሳየኋችሁ ወደ ጎን እያረኩ ልላፍ ብዬ ነው። እዚህ ጋር አንድ ደርዘን የሻሂ ቡሽ አለ። አንድ ደርዘን የሻሂ ቡሽ 1100 ሂሳብ አድርጌላታለሁኝ። እዚህ ጋር ደግሞ የውሃ ብርጭቆ አንድ ደርዘን አላት። 1200 ብር ነው የውሃ ብርጭቆ። እሺ፣ እዚህ ጋር የቡና ማንከሽከሻ አለቻት የምታዩት። እዚህ ጋር ደግሞ ሀገረኛ ሲኒ ከነ ሰርቪሱ አድርጌላታለሁኝ። ከነ ሰርቪሱ ሀገረኛ ሲኒ 1030 ብር ነው። የፓስታ ማጥለያ አድርጌላታለሁኝ 2100 ሂሳብ። እዚህ ጋር ደግሞ የእንጀራ ቁርጥ መጨመሪያ ሁለቱን 900 ብር፣ 450 450 በትልቁ ማለት ነው አድርጌላታለሁ። እዚህ ጋር ደግሞ አራት ትሪ ያላት፣ አራት ትሪ በ1800 ብር ሂሳብ አድርጌላታለሁኝ 1800 ብር። እሺ፣ እዚህ ጋር ደግሞ የውሃ እብሪቅ አላት፣ የውሃ በራድ ማለት ነው። በ800 ብር ሂሳብ አድርጌላታለሁኝ። እዚህ ጋር ቦይለር ነው ያላት፣ የውሃ ቦይለር ማራዶ በሚለው 1800 ብር አድርጌላታለሁ፣ 1800 ማለት ነው። እዚህ ጋር የጁስ መፍጫ አላት። የጁስ መፍጫ 4700 አድርጌላታለሁ። ሆቢ ሎቢ ሆኖ ባለ ሁለቱ ነው። እዚህ ጋር ፌርሙስ set አለቻት። ይቺ ፌርሙስ set 5200 ነው፣ 5100፣ ከሁለት አንዱ ዞሮ አድርጌላታለሁ በወርቃማ ማለት ነው። እዚህ ጋር ደግሞ የምታዩት stove፣ touch stove አድርጌላታለሁ። ዋጋ 8300 ነው touch stove። እሺ፣ እዚህ ጋር የቁርጥ ሳህን አንድ ደርዘን አድርጌላታለሁኝ 1560፣ 12ቱን ማለት ነው 1560። እዚህ ጋር የወተት ተንጠልጣይ አድርጌላታለሁ 2600 ሂሳብ። እዚህ ጋር ደግሞ የውሃ complete በ2600 ሂሳብ በቀይ ቀይ በወርቃማ አድርጌላታለሁኝ። እሺ፣ ሌላ ረከቦት በጥበቡ አድርጌላታለሁኝ። ሲኒ በጥበብ 5000 ብር ሂሳብ አድርጌላታለሁኝ። ፈርሻ ደግሞ 1 ሜትር በ1 ሜትር ነው 1700፣ ረከቦቱ 3800። ይሄ የምግብ ሱፍራ ደግሞ የምታዩትን 800 ብር ሂሳብ ማለት ነው ያደረኩላት። እሺ፣ ወደዚህ ስትዞሩ ደግሞ እዚህ ጋር የምታዩት ሁለት ብርድ ልብስ አላት። 4000 4000 ብር ነው የገዛሁላት ሁለት ብርድ ልብስ። እዚህ ጋር ሁለት ሳፋ አላት። የቆሻሻ ልብስ basket አላት እና የእቃ ማንጠፍጠፊያ አላት። ከዚህ ሌላ እዚህ ጋር የምታዩት ሴራሚክ ድስት፣ ባለ አምስት ሴራሚክ ድስት ይሄንን ማለት ነው ሞንኮክ በሚለው 12,700 ብር ሂሳብ አድርጌላታለሁኝ።
ሌላ አንድ ደርዘን የሾርባ ማግ የምታዩትን ማለት ነው።
እቃዎቹ እንግዲህ እነዚህን ይመስላሉ እና ውጭ ላይ ደግሞ የምታዩት አንድ ረቶ ማለት ነው 76,040 ብር የፈጀው ሙሉ የቤት እቃም ባይሆን ዋና ዋናዎቹን ይዛለች ማለት ነው። እቃዎቿ እንግዲህ እነዚህን ይመስላሉ። እነዚህ እቃዎች በረቶ ይታሰራሉ። ነገ ጧት ኢንሻአላህ ይሄዳሉ ማለት ነው። ማዘዝ የምትፈልጉ ዘዙ፣ በታማኝነት አደርስላችኋለሁኝ። እስኪ አሁን ደግሞ የእህቷን ቪዲዮ እንዲሁ በተከታታይ የምለቀው ይሆናል። የእሷን ልቅረጽ። ስለተከታተላችሁ ከልብ አመሰግናለሁ። ቻው።